ጉድ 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 ጉድ! እውነታ እኮ ነው ሉሉ ጉድ ጉድ ብላ የምትገባ ሉልዬ አንዲ ኧረ ተው አብረሽ shame ነው እግዚአብሔርን። እንደውም ልጅቷ ማሰብ አለብህ። ልጅቷ ናልኝ ናልኝ ናፍቀኛል ያለች ሩታዬ የመሰለች ልልት ጨዋ ስነ ስርዓቷ አንተ እሷን ትተህ ወዴት ሄድክ? ወደ ጽጌ? እኔ አላምንም፣ እኔ አላምንም፣ አላምንም። አንተ አዲስ ምዕራፍ አላለም? አዲስ ምዕራፍ ብርቅ ነው እንዴ? ካንተ የበለጠ ታገኛለች። ይጭ ልክክ ነው የምነግርህ ሩታ ካንተ የበለጠ አይገርምም? ካንተ የበለጠ። ለማንኛውም ውድ ቤተሰቦች ስራ ስለሆነ የእውነት ለመናገር በስራ ጉዳይ ሊገናኙ ይችላሉ። እንግዲህ ዲያስፖራ ነው ሆና የመጣች ይመስለኛል። ጽጌ እንግዲህ ዱባይ ነበረች ለአንድ ወር ምናምን ይመስለኛል። እና ውድ ቤተሰቦች ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ትርርፍ ይበልልኝ። ውድ ቤተሰቦቼ እኔ አለሁላችሁ። እንዴት ናችሁ እናንተ? ሁሉ ሰላም? እንግዲህ ዛሬ ምን ልትሆኑ ነው? ዛሬ በተለይ ደጋፊ የምትሉት ማለት ነው። ዛሬ ምን ልትሆኑ ነው? እንግዲህ አብርሽ አጥፍቷል ምናምን ስንላችሁ ሳደቡ የነበራችሁ ማለት ነው። ዛሬ ምን ልትሆኑ ነው? እንግዲህ በእርግጥ ለስራ ሊገናኝ ይችላል። ወንድ ማለት ሴት ጋር ስለተገናኘ ሌላ ነገር ይኖራል ብዬ አላስብም። እውነት ለመናገር ይሄ ቢዝነስ ነው። እነሱ እናንተ ላይ የተጫወቱባችሁ እኛና እኛ ብቻ ነው የምናውቀው። በነገራችን ላይ የዩቱበሮች መሸወድ አይችሉም። እውነት ለመናገር እናንተ ልትሸወዱ ትችላላችሁ። አንዳንዶች በእርግጥ እኮ አንዳንድ ሰዎች እውነታችሁ ነው፣ ግልጽ ግልጽ የምነግራችሁና ገባችሁ። አንዳንዴ ቆም ብላችሁ አስቡ። እነሱ ቢዝነስ ነው የያዙት ውዶቼ፣ አትጨናነቁ። ሩታ ምንም አትሆንም፣ አብርሽም ምንም አይንም፣ ይኖራሉ ኑሯችሁ ማለት ነው። ለመሰላችሁ የእውነት እንነጋገር፣ አብርሽ አለ YouTube ስራ የለበት ሰዓት፣ በተለይ ቡታጅራ በነበረ ሰዓት እውነት ለመናገር ሆነች ቢሮ አለችው ምን እንደሆነ ባላቅም ማለት ነው። አሁን ግን አዲስ አበባ ነው አለ። ገባችሁ? YouTube እና YouTube ነው ስራ። በተለያየ ሰው ጋር ተገናኝቶ ሊሰራ ይችላል። እናንተ ግን ከወንድ ከሴት ጋር ባገኛችሁ ቁጥር አታልቅሱ። ቲክቶክ ላይ መጣችሁ አትናደዱ። እነሱ የራሳቸውን life የቀጡ ነው ውዶቼ፣ እውነቴን ነው የምላችሁ። እናንተ ግን አትጨናነቁ። ማንም ለአንቺ የሚጨነቅ የለም። ገባሽ? የሆነ ነገር ቢደርስብሽ ድምጽ የሚሆንልሽ የለም። ስለዚህ ለማንኛውም ዛሬ እንግዲህ ጭራሽ ከነ አበባው ጉድ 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 አለች ሉሉ። እና ውድ ቤተሰቦቼ ዛሬ አብርሽ እንግዲህ አዲስ ምዕራፍ ጀምሮ መጣ። ደግሞ አዲስ ምዕራፍ ላይ እንደፋል። አንተ አንተ አይደብርም? ለማንኛውም ዛሬ እንግዲህ በአብርሽ እንግዲህ ጉድ ልንሰማ ነው። ማታ ጠብቁ እንግዲህ ማታን ጠብቅ። እኛ ከሩታ ጋር ታርቃችሁ ትመጣላችሁ ብለን ስንጠብቅ ጭራሽ ሌላ ሰው ሌላ ሰው። በእርግጥ ለሚዲያ አዲስ አይደለችም፣ ግን ከአብርሽ ጋር ስትመጣ አዲስ ሆነብን እንጂ ማለት ነው። ውድ ቤተሰቦቼ እውነት ለመናገር እግዚአብሔር እንደዚህ አልጠበቅኩም። ለ audience ክብር ቢኖር ከሩታ ነበር የምትመጣ፣ ከሩታ ጋር የምትመጣ። እኔ እንጂ አላቅም። እንግዲህ ሽማግሌ ስንጠብቅ ሰርጋችሁ ስንጠብቅ ጭራሽ ሌላ ሰው እንቆቅልሽ ሳይፈታልን። ኧረ ተው ተው፣ ወዴት ናችሁ? ወዴት ነው? ለማንኛውም ውድ ቤተሰቦቼ እኔ እግዚአብሔርን ማውራት ጠፋኝ። እኔ ያሳዘን ማን እንደሆነ ታውቃላችሁ? ቲክቶክ ላይ ያሉ ደጋፊ የሚባሉ ማለት ነው። ደጋፊ በነገራችን ላይ ጠልቻችኋለሁ። በጣም በጣም የእውነት በጣም ማለት እኔም ባያችሁ ቁጥር block የምታደርጉ እኔ record አላረግም ትቻለሁኝ፣ አለቀ። አንዳንድ አላችሁ ነቀስ ሆናችሁ ማለት ነው። ውድ ቤተሰቦች ለማንኛውም እናንተን አይመለከትም። አንዳንድ አሉ በጣም የሚሳደቡ ቲክቶክ ላይ። ለማንኛውም ልትሆኑ እንግዲህ ምንም ማድረግ አይቻልም። ፍቅር ስትሳደቡ ፍቅር ስትሳደቡ ፍቅር በልጣችሁ ተገኘች ማለት ነው። እግዚአብሔር ይመስገን ለዚህ ያበቃት ማለት ነው። ውድ ቤተሰቦቼ ለማንኛውም ዛሬ እንግዲህ ዋይ ጉድ አብርሽ ጠፍቷል፣ ድምፁ ጠፍቷል፣ ስልኩ አይሰራም የተባለው ይኸው ስልክ ባይሰራ ከቺ ልጅ ጋር ይገኛል። እስቲ ንገሩኝ። ዛሬማ ስቅባቸዋለሁ። ለምን ትሳደቡ? አብርሽ ለምን እንደዚህ ያደርጋል? ሩታ ለምን ያስለቅሳል ስንላችሁ ምን አገባሽ፣ ምን ቤት ነሽ፣ ምንድነሽ የምትሉ ማለት ነው። ደህና ናችሁ? እንዴት ናችሁ? ሁላችሁም ለስድብ አንደኛ እና ለማንኛ አዲስ ምዕራፍ እንግዲህ የሰመረል ይሁንልህ አብርሽዬ።
የሩታ ነገር ግን አሳስቦኛል። ስልኳ ቢኖረኝማ የኔ ቆንጆ ቤተሰብሽን ይቅርታ ብለሽ ወደ ቡታጅራ ተመልሰሽ ከየትሽ ጋር ለጥ ለጥ 50,000 ልትገባ ነው። ቀጥ ለጥ ብለሽ ስሬ ነው ምላት፣ ግን ስልኳ የለኝም። ምን ዋጋ አለው? እና ለማንኛውም እንግዲህ ሩታዬ የኔ ውድ አሳዘንሽን፣ አይዞሽ አይዞሽ የኔ ቆንጆ፣ ሌላ ምልሽ ነገር የለም ማለት ነው። እንግዲህ አሳዝናል። ጭራሽ ከጽጌ ጋር ዳኒ የት ነበር? የት ነህ ዳኒ? ግን ዳኒ እንዴት ለቃት ጭራሽ። ለማንኛውም እንግዲህ ጉድ ነው ማውራት ጠፋኝ እኮ እናንተ። እግዚአብሔርን ልክ ዩቱብ ላይ ሲገባ ደነገጥኩ። የሩታ መስሎኝ ነበር። እግዚአብሔርን ነው የምላችሁ ደነገጥኩ። ለማንኛውም ሰው ስለተገናኘ ሌላ ነገር ይኖራል ብዬ አላስብም። ግን እኛ የጠበቅነው ከሩታ ጋር ነው። እውነት ስነግራችሁ ማለት ከሩታ ነው ዛሬ የጠበቅኩት። ይቅርታ ተባብሎ በቃ ችግሮቹ ፈቶ ለ audience ክብር ቢኖር አብርሽ ከሷ ጋር ነበር የምትመጣ። ይሄ እውነታ ነው። እውነታና እውነታ ገባችሁ አይደለም? ለማንኛውም እንግዲህ ጉዱ ማለት ነው። ማታ ቪዲዮ፣ የማታ ቪዲዮ በሙጉት የሚጠብቀው በሙጉት ስራን ጨርሼ ውይ ለወሬስ ምን ነው እናቴ የራሳቸው life የኑሮን ምን በወጣኝ በሙጉት የሚጠብቀው። ለማንኛውም ሩታ ያሳዘነች ምን ይሰማታው ሩታ ይመስለኛል፣ ግን prank የተደረገች ይመስለኛል። አይመስላችሁም ውዶች? ምት ምት ይመስለኛል፣ ምላሽ ይመስለኛል። ይመኑ፣ ተጠራጠሩ። መጠራጠር እኮ ጥሩ ነው። እኔ እኮ smart ነኝ፣ ጠራጠራለሁ። ኢመኑኝ፣ ሩታ prank ነው የምትደረጉ በዚህ ቪዲዮ። ኢመኑኝ፣ ኢመኑኝ፣ ዛሬ prank ብዬ ያስባለሁ። ይሄ በቀደሙ ምላሽ ይመስለኛል። ለማንኛውም አናቅም፣ ግምት ነው።